ሰላም ሰላም፣ እንዴት ናችሁ? ውድ ውድ የዩቲዩብ ቻናሌ ተከታታዮች፣ በጣም ቆይቻለሁ ቪዲዮ post ካደረግኩ። ምንም ምክንያት አልደረድርም። ብቻ ዛሬ የሚገርም የሚገርም ቪዲዮ ነው ይዤላችሁ የመጣሁት። የዛሬ ቪዲዮአችን የሚሆነው በቲክቶክ ዙሪያ ነው። ቲክቶክ ላይ እንዴት ነው grow ማድረግ የምንችለው account ኣችንን። ይህን የምነግራችሁ ከኔ experience ነው። እኔ በአንድ ወር ውስጥ 59 አካባቢ follower ኦች ወደ 15,000 follower ነው የገባሁት። 3 እስከ 5 hashtag ነው suggest የሚያደርገው እንድትጠቀሙ ማለት ነው። የመጨረሻዋ like በጣም በቃ ወሳኝ የሆነችው ነገር 3 second rule የሚባል አለ ቲክቶክ ላይ። ብዙ ሰው ባያችሁ ቁጥር ደግሞ ወደ monetization ም ትገባላችሁ። ከቲክቶክ ከ platform ኡ ሳይሆን ገንዘብ የሚከፈላችሁ። እና ምን አይነት ቪዲዮዎች፣ አሁን ይሄኛው ነው በጣም በጣም ወሳኝ part ማለት ነው ማወቅ ያለባችሁ። በአጭር ጊዜ ውስጥ ብዙ follower ማግኘት የምንችለው እንዴት ነው ምናምን detail strategy ዎች እናወራለን፣ hashtag strategy። ከዛ በኋላ ደግሞ ብዙ view ለማግኘት፣ ብዙ follower እንዲጨምርልን ምን ማድረግ አለብን። እዛ ላይ በትንሽ follower እንኳን በጣም ብዙ view ማግኘት ትችላላችሁ። ስለዛ ስለ እሱ ነው የምናወራው ዛሬ። ወደ ቪዲዮአችን ቁጭ ብለን ነው የምንወያየው detail። እና ቪዲዮውን ከመጀመሪያ በፊት ሞራል እንዲሆነኝ support እንድታደረጉኝ ምናምን like እያደረግን subscribe እያደረግን ቪዲዮአችንን እንጀምረው። ይመቻችሁ። ወደ ቪዲዮአችን ከመግባታችን በፊት ደግሞ ራሴን ላስተዋውቃችሁ፣ ጆኤል እባላለሁ። ከቴክኖሎጂ ጋር related የሆኑ topic ኦች ነው እያነሳን እዚህ ቻናል ላይ የምንወያየው። ከዛ በተጨማሪ ደግሞ vlog ኦች እሰራለሁ። እንደዚህ አይነት ነገሮች ላይ interested የምትሆኑ ከሆነ እዚህ channel subscribe በማድረግ ቤተሰብ ሁኑ እያልኩ ወደ ቪዲዮአችን ንግባ። ቲክቶክ ላይ እንዴት ነው grow ማድረግ የምንችለው፣ account ኣችንን grow ማድረግ የምንችለው፣ follower መጨመር የምንችለው፣ view መጨመር የምንችለው ነው። እና ይህን የምነግራችሁ ከኔ experience ነው። እኔ በአንድ ወር ውስጥ ከ0 follower፣ ዜሮ ሳይሆን 59 አካባቢ follower ኦች ወደ 15,000 follower ነው የገባሁት። እና like 15,000 በጣም ብዙ ነው በአንድ ወር ውስጥ ለማግኘት። እና ምን ስትራቴጂዎች እንደተጠቀምኩ፣ የቲክቶክ አልጎሪዝም ደግሞ እንዴት እንደሆነ ምናምን በጣም በቀላሉ ነግራችኋለሁ። እና ለእኔ ደግሞ ምን እንደጠቀመኝ፣ viral የወጡ ቪዲዮዎች ራሱ ነበሩኝ። አንዱ ቪዲዮ ወደ 400 ምናምን ሺህ view ያለው ቪዲዮ ራሱ አለ እና በጣም ብዙ ነው። Like በአንድ ወር ውስጥ ደግሞ 15,000 follower ማግኘት በጣም ብዙ። ስለዚህ tip ኦች ነው የምነግራችሁ። እሺ፣ መጀመሪያ ምን እናውራ መሰላችሁ? ለምን ቲክቶክ መረጥኩት? ከኢንስታግራም እና ከፌስቡክ trend እያደረገ ያለው application ቲክቶክ ነው። ለምን ካላችሁ ጥሩ፣ ብዙ follower ሳይኖራችሁ ብዙ view ማግኘት ትችላላችሁ። እንዴት? አልጎሪዝሙ ስለሚፈቅድላችሁ ማለት ነው። For you page እና following የሚባል አለው። ስለዛ for you page ላይ ብዙ የምትወጡት ብዙ follower ስላላችሁ አይደለም፣ ቪዲዮአችሁ በጣም ስለታየ፣ ሰው ስለወደደው ነው for you page ላይ የሚሆነው። ለዛ ብዙ follower የሌላቸውም ሰዎች for you page ላይ መውጣት ይችላሉ ማለት ነው። ምን አለ መሰላችሁ፣ organic reach የሚባል ነገር አለ። ኢንስታግራም እና ፌስቡክ ላይ organic reach ማግኘት for you page አይነት explore page ላይ ለመውጣት በጣም በጣም ይከብዳል፣ follower ከሌላችሁ ማለት ነው። ቲክቶክ ላይ ስንመጣ ግን follower ሳይኖራችሁ organic reach ማግኘት ትችላላችሁ። እንዴት? በ for you page ምክንያት ማለት ነው። For you page ላይ ቪዲዮአችሁ ረጅም ሰዓት ከታየ ወይም ደግሞ engagement rate ካለው፣ detail መጣበታለሁ በኋላ ላይ፣ comment like የሚደረግ ከሆነ፣ share የሚደረግ ከሆነ ቀጥታ for you page ላይ ይመጣል። አብዛኛው ሰው ደግሞ for you page ላይ ነው ያለው። ስለዛ ቲክቶክን የመረጥኩበት ምክንያት ይሄ ነው። ድርጅት ያላችሁ ሰዎች ራሱ ሳትከፍሉ፣ sponsored post ኦች ሳታደርጉ ቲክቶክ ላይ በዚህ መልኩ organic reach ማግኘት ትችላላችሁ ማለት ነው። ለዛ ቲክቶክን የመረጥኩት organic reach ማግኘት የምትችሉበት ቀላሉ platform ቲክቶክ ነው። በዛ ላይ ደግሞ በጣም ብዙ ሰዎች አሉ ቲክቶክ ላይ። እሺ፣ የመጀመሪያው ነገር how can you grow in TikTok ነው። ምንድነው? Follower መጨመር ወይም ደግሞ view ብዙ ማግኘት ነው grow ማድረግ። ስለዛ የመጀመሪያው ነገር ማሰብ ያለባችሁ እናንተ niche ኣችሁን ነው ወይም ደግሞ target የምታደርጉት audience ነው። ምን አይነት audience ነው ቪዲዮአችሁን እንዲያይላችሁ የምትፈልጉት? ስለ growth ከማውራታችን በፊት ሁለተኛውና ወሳኙ ነገር niche መምረጥ ወይም ደግሞ target audience ኣችሁን መምረጥ። እንዴት መሰላችሁ? ምን አይነት ቪዲዮ ነው የምትሰሩት? የ entertainment የዳንስ ቪዲዮ ነው ወይስ ደግሞ educational ቪዲዮ ነው ወይስ ስለ photography ነው? እሱን ምረጡ። እኔ ለምሳሌ የምሰራው የ tech related የሆኑ ቪዲዮዎች ናቸው። Photography ጋር related የሆኑ፣ self help የሆኑ ቪዲዮዎች ናቸው የምሰራው። ስለዛ niche ኤን መርጫለሁ። Audience ኤ እነዚህን ነገሮች ይወዳል ብዬ ማለት ነው። ጀነራል ነገር የምትሰሩ ከሆነ ወይም random ቪዲዮዎች የምትሰሩ ከሆነ follower ማግኘት ይከብዳል። ምክንያቱም ዛሬ ስለ ምግብ ከሰራችሁ ነገ ስለ photography ስትሰሩ like audience ኡ ምን እንደሚጠብቅ ከእናንተ ግራ ይጋባልና follow ላያደርጋችሁ ይችላል። Follow የሚደረጉም account ኦች ይኖራሉ እንደዚህ፣ ግን like ለአብዛኛው ጊዜ አይሳካም ይሄኝ ነገር ማለት ነው ከኔ ልምድ ካየሁት ላይ። እሺ፣ Niche ኣችሁን ከመረጣችሁ በኋላ post ማድረግ ነው next step ማለት ነው። Post ስታደርጉ በጣም ለቲክቶክ algorithm ኡ push የሚያደርጋቸው ቪዲዮ አይነቶች አሉ For You page ላይ ማለት ነው። በጣም ብዙ ሰው እንዲያያቸው post ስታደርጉ indexing ወይም ደግሞ hashtag ትጠቀማላችሁ። ቲክቶክ አልጎሪዝሙ ከ3 እስከ 5 hashtag ነው suggest የሚያደርገው እንድትጠቀሙ ማለት ነው። እነዚህ hashtag ኦች በጣም matter ያደርጋሉ ማለት ነው። የእናንተን content index አድርጎ ለትክክለኛው audience ለማሳየት ማለት ነው። More likely For You page ላይ የሚመጣላችሁ እናንተ interested የሆናችሁበት ነገር ነው። ለምሳሌ ምግብ ቪዲዮ ላይ ትንሽ ቆየት ብላችሁ ካያችሁ next ቪዲዮ ወይም ከተወሰኑ ቪዲዮዎች በኋላ የምግብ ብዙ ቪዲዮዎች ይመጣላችኋል። የዳንስ ካያችሁ በደንብ እስከ መጨረሻው ካያችሁት እንደዛ ይመጣላችኋል ማለት ነው። ስለዚህ hashtag strategy ያችሁ ነው የምታስተካክሉት። ለዛ ስትጠቀሙ ከ3 እስከ 5 hashtag፣ ከዛ በኋላ በ geolocation ም hashtag ተጠቀሙ። ለምሳሌ ኢትዮጵያ ውስጥ ሆኜ ቪዲዮ የምሰራ ከሆነ፣ ሀበሾች በአማርኛ የሰራው ሀበሾች እንዲያዩልኝ የምፈልግ ከሆነ ቪዲዮቹን #ሀበሻ፣ #ኢትዮጵያ ብላችሁ ልክ ስታደረጉ ቪዲዮ index የሚሆነው ሀበሾች እንዲያዩት፣ ኢትዮጵያዎች እንዲያዩት index ይደረጋል ማለት ነው። በዛ hashtag ስርም ማግኘት ትችላላችሁ። እና ምን አይነት ቪዲዮዎች፣ አሁን ይሄኛው ነው በጣም በጣም ወሳኝ part ማለት ነው ማወቅ ያለባችሁ። ቲክቶክ ላይ ከዚህ በፊት ቪዲዮም እየሰራችሁ ይሆናል ወይም ደግሞ ልትሰሩ አስባችሁ ይሆናል። ይሄኛው ለብዙ platform ኦች ይሰራል። ቲክቶክ ላይ ደግሞ ምንድነው ሶስት ነገሮች አሉ። የመጀመሪያው እና ዋነኛው ነገር watch time ኡ ነው። ሰው ቪዲዮን አይቶ እስከ መጨረሻው የሚያይላችሁ ከሆነ For You page ላይ በቃ ምንም ይሁን ምን For You page ላይ ይኖራል ማለት ነው። ዩቲዩብ ላይም እንደዛው ሰው እስከ መጨረሻ የሚያየው ከሆነ ቪዲዮን ለብዙ ሰዎች suggest ያደርጋል። ምክንያቱም platform ኦቹ አንድ ጎል ነው ያላቸው። ምንድነው? ሰዎችን ረጅም ሰዓት platform ኣቸው ላይ ማስቀመጥ እያየን ማለት ነው። ዩቲዩብ ላይ ዩቲዩብ ረጅም ሰዓት spend እንድናደርግ ይፈልጋል እዚሁ platform ላይ። ቲክቶክም እንደዛ፣ ኢንስታግራም እንደዛ። ለዛ watch time የሚባል ነገር አለ። Watch time ረጅም ሰዓት የሚያየው ከሆነ ሰው content ኡን For You page ላይ ናችሁ ማለት። ሁለተኛው ደግሞ engagement rate ነው። Engagement rate ማለት ሰው ቪዲዮን ካየ በኋላ like የሚያደርገው ከሆነ፣ comment የሚያደርግ ከሆነ እና share የሚያደርገው ከሆነ አሁንም አልጎሪዝሙ ምን ያስባል? የቲክቶክ አልጎሪዝም ይሄ ነገር አሪፍ ነው፣ ጠቃሚ ነው እና ለሌሎች ሰዎች more push ላድርገው ብሎ እንትን ይላል። Even ቪዲዮ post ስታደርጉ በአንዴ ብዙ ሰው አያየውም። እንዴት ነው መሰላችሁ? የመጀመሪያ 20 ሰው ያሳየዋል ወይም 10 ሰው። ከነዛ ሰዎች ውስጥ ከግማሽ በላይ የሚወዱት ከሆነ more አሁን ደግሞ ለ50 ሰው፣ ለ60 ሰው push ያደርገዋል። የነዛን ያየውና sweet spot አለው ቲክቶክ፣ like to view ratio ማለት ነው። ይሄ ማለት በ100 view ውስጥ 10 like ይፈልጋል በደንብ push ለማድረግ። እነዚህ algorithm ኦች actually ይቀያየራሉ እንደየ month ኦቹ። አሁን መጀመሪያ ቲክቶክ ሲጀምር የነበረው አልጎሪዝም እና አሁን ያለው ይለያያል። Like mature እያደረገ በሄደ ቁጥር አልጎሪዝሙም ይቀየራል ነገር። እነዚህ ግን basic ናቸው፣ ብዙ ጊዜ አይቀየሩም። Like watch time፣ engagement rate እነዚህ ወሳኝ ነገሮች ናቸው። እነዚህን apply አድርጉ ቪዲዮ post ስታደርጉ ማለት ነው። የመጨረሻዋ like በጣም በቃ ወሳኝ የሆነችው ነገር 3 second rule የሚባል አለ ቲክቶክ ላይ። 3 second rule ምን መሰላችሁ? በመጀመሪያ 3 ሰከንድ ውስጥ interesting የሆነ ሰው capture የሚያደርግ አይነት ቪዲዮ የምትሰሩ ከሆነ፣ ግማሽ በላይ የሚያዩት ከሆነ ደግሞ ቪዲዮችሁ ለብዙ ሰው አሁንም suggest ያደርገዋል ቲክቶክ ማለት ነው። እና የቪዲዮ ርዝማኔ ወይም length ኡ ደግሞ እስከ 60 ሰከንድ ነው ቲክቶክ ላይ የሚፈቀደው። ከዛ ሌላኛው ነገር ደግሞ consistency ነው። Consistent ሆናችሁ post የምታደርጉ ከሆነ፣ ለምሳሌ ቲክቶክ ላይ consistent ይለያያል እንደ ነግሬያችኋለሁ እንደ አልጎሪዝሙ፣ ግን like ሶስት ቪዲዮ ሁለት ቪዲዮ በቀን post የምታደርጉ ከሆነ like በሳምንት ውስጥ ቢያንስ አንድ ቪዲዮ viral ይወጣላችኋል። Viral ሲወጣ ደግሞ በጣም ብዙ view ነው የሚኖራችሁ። ብዙ ሰው ባያችሁ ቁጥር ደግሞ ወደ monetization ም ትገባላችሁ። ከቲክቶክ ከ platform ኡ ሳይሆን ገንዘብ የሚከፈላችሁ ድርጅቶች እንድታስተዋውቁላቸው የሚፈልጉ approach ያደርጋችኋል ብዙ view ባላችሁ ቁጥር። ለዛ ከዛ አንጻር ስታዩት ይሄ ነው። Just ደግሞ ለ entertainment ምናምን just ፈታ ለማለት ብቻ የምትጠቀሙት ከሆነ platform ኡ እንደዚህም detail ማሰብ የለባችሁም። Just post ማድረግ ብቻ ነው። በአንድ ወር ውስጥ የመጀመሪያው ወር ላይ ነው 15 ሺህ follower የገባሁት። Like daily post አደርግ ነበር consistently እና የምሰራቸውን ቪዲዮዎች ከ tech ጋር related የሆኑ ናቸው። Photography አንዳንዴ እሰራለሁ እና self help የሆኑ ቪዲዮዎች ነበር የምሰራው እና ለእኔ የጠቀመኝ ነገር share ላርጋችሁ ብዬ ነው። ቪዲዮ ደግሞ ከተመቻችሁ፣ ከጠቀማችሁ like አድርጉት። ደግሞ ቪዲዮ ለሚሰሩ ሰዎች ይጠቅማቸዋል ብላችሁ የምታስቡ ከሆነ share አድርጉት። ቀጣይም እንደዚህ አይነት ቪዲዮዎች ይዤላችሁ እመጣለሁ። ለዛሬ ይህን ይመስላል። ሌላም platform ኢንስታግራም ላይም እንዴት grow ማድረግ እንደምንችል ደግሞ አሳያችኋለሁ። በጣም አመሰግናለሁ። አሪፍ topic ነው ያነሳነው ዛሬ። Next ም ደግሞ እንደዚህ ጠቃሚ topic ኦች እያነሳን እንወያያለን። ይመቻችሁ።
Bitcoin on this computer right
ረስቼዋለሁ እና ደግሞ ቲክቶክ ላይ follow ብታደርጉኝ ደስ ይለኛል። Link አስቀምጬላችኋለሁ ከታች። Daily content post አደርጋለሁ። ዩቲዩብ ላይም subscribe ካላደረጋችሁ subscribe፣ like አድርጉ። ይመቻችሁ። በምን በምን መልኩ ነው ሄሊኮፕተር።